ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ የምደውለው ከኢትዮጵያ ነው። ድምፅ ማስተላልፈው ኢትዮጵያ ነኝ። ወደ ሳዑዲ አረቢያ ለሚገኙት ባለስልጣናት በሙሉ እንድትሰሙት ድምጤን፣ ለማንኛውም የመንግስት ኃላፊና የመንግስት ባለስልጣን፣ የመንግስት ኃላፊ ነኝ የሚል ሰው ሁሉ በሙሉ እንዲሰማልኝ ነው። በደላችንን ጸጸታችንን ለእናንተ ማስተላለፍ የምፈልገው። ይሄንን ማስተላለፍ የምፈልገው እኔ ከሪያድ እስር ቤት 9 ወር ታስሬ የወጣሁ ነኝ። እኔ በአልሐምዱሊላህ ረብል ዓለሚን ወጥቻለሁ። አመት ከ6 ወር፣ አመት ከ7 ወር፣ አመት ከ8 ወር የሆናቸው ምስኪኖች አሉ። ለማንኛችሁም ይሄ ለምታደምጡ፣ እኔ የገባሁት ኢድ እንደ ነገ ሆኖ ዛሬ ነው የገባ ነው። ኢትዮጵያ መሬት የወረድ ነው። ሪያድ ላይ የሚገኙ ሰራተኞች ኤምባሲ፣ መጀመሪያ ስለ ኤምባሲው ላውራላችሁ። ኤምባሲ እሱ ኤምባሲ ነው የሚባለው። መሐመድ አብድረኦፍ ሙስጠፋ የሚባል አንድ ሌባ፣ ጫት ቃሚ ሌባ፣ ኢትዮጵያን የሚሸጥ አገር ሻጭ፣ ስንደበደብ ስንደበደብ ስንገረፍ፣ ጾም እያደረ ስንገረፍ አንድ ቀን መቶ ኤምባሲ ነኝ ብሎ በ9 ወር እኔ በግል ማንኛውም እውነታ ልንገራችሁ፣ ወላሂ ልዓዚም፣ ወላሂ ልዓዚም፣ ወላሂ ልዓዚም እኔ ሙስሊም ነን። ብር ከፍለን ነው የወጣነው። ለማ መሐመድ አብድረኦፍ ሙስጠፋ፣ አንድ ደግሞ የሆነ ጌሽ ጣራስ አጭር አለ፣ ስሙን ባልይዘውም ከሱ ጋር አብሮ የነበረ ሁለት 335 ሰው 40,700 ሪያል ከፍለን የመጣ ነው። ወላሂ ይህንን በሀቅ ነው የምነግራችሁ። ማንኛችሁም ይሄን ያደመጣችሁ በ group ውስጥ ያላችሁ ባካችሁ አስተላልፉልን። እኛ ይህንን ብር ስንከፍል በመሐላ ማንም ሰው እንዳይሰማ፣ ለማንም ባለስልጣናት እንዳይሰማ በምስጢር ተብለን መሐላ ምለን ብር ከፍለን ነው የወጣ ነው። ታዲያ ምስኪኖች የሚከፍሉት እኛ ያንንም ስናደርግ ከኢትዮጵያ ወደ ሳዑዲ አረቢያ እየተሐወለልን የመጣን ሰዎች አለን። የመጡ ብዙ ልጆች አሉ። እስር ቤት ያሉ ልጆች ተወርውረዋል። ይሄንን በዚህ ማብቃት እችላለሁ። ይህንን ለዚህ ላብቃና ሁለተኛ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ አብደላ ዛሬም ነገም ከልጆቿና ከአላህ በረካውን በሙሉ አላህ ያስተካክልላት። እሙ አብደላ ናት ሪያድ እስር ቤት ዓይንና ጆሮ ሆና ያወጣችን። ስንደበደብ ቅሬታችን እሷ ላይ፣ ሲርበን ቅሬታችን እሷ ላይ፣ ሁሉን ነገር አድርጋ ኢትዮጵያውያኖችን ሽንጧን ወትራ የተከራከረች እሙ አብደላ ነች። እነኚህ ሌቦች፣ ለብር የተደራደሩ ሌቦች፣ እሙ አብደላን በእሙ አብደላ ላይ ተቃውሞ የምታደርጉ ሌቦች፣ እኛ ነገ አዲስ አበባ ሽንጣችንን ወጥረን በሰላማዊ ሰልፍ ነው የምንጠብቃት እሙ አብደላን። እሙ አብደላን እስኪ የሚቃወም ካለ በእኔ ቁጥር 0945615590 በዚህ ደውሎ እስኪ እሙ አብደላን ይሄን አጥፍታለች የሚል የኦነግ ሸኔ ሌባ ተላላኪ ሁሉ ለሚያወራ፣ እሙ አብደላ እኮ ለኢትዮጵያውያን ሪያድ ላሉ እስረኞች ጆሮና ጭንቅላት ሆና ያገለገለች፣ ጆሮና ዓይን ሆና ያገለገለች እሙ አብደላ። አንድ ማዕት ሌባ የሪያድ ሌቦች ሲደራደሩብን እሙ አብደላ ናት እኮ ከእስር ቤት ከገባንበት አረንቋ እንድንወጣ የታገለች። ምስኪኖች ገንዘብ መክፈል የለባቸውም፣ በሕግ ጉዳያቸው ታይቶ እንዲወጡ የተከራከረች እሙ አብደላ ነች። ይህ እዚህ ጋር ይበቃል። ድጋሜ መልስላችሁ፣ በድጋሜ መጣሁላችሁ። ይሄንን ጉዳይ ሲደረግ እሙ አብደላን የመንግስት ባለስልጣን፣ የብልጽግና አባል፣ ለእሙ አብደላ ከፍ ያለ ምስጋናና ከፍ ያለ ስልጣን የሚሰጠው ለማን ነው? ለእሙ አብደላ ነው። ከፍ ያለ ምስጋና የብልጽግና አባል የሆናችሁ ከፍ ያለ ምስጋና መሰጠት ያለባት እሙ አብደላ ነች። ሪያድ ላይ እየሰራች ያለችው እሙ አብደላ ብቻ ነች። ሌላዎቹ ተደራዳሪ ሌቦች፣ ኢትዮጵያን የሚሸጡ አገር ሻጭ ሌቦች እንዳሉ በግልጽ ነው የምነግራችሁ። በግልጽ ነው የምነግራችሁ። ታፍነን ገንዘብ ስንከፍል እንዳንታይ ካሜራ በሌለበት በድብቅ በጨለማ ነው ብር የተቀበሉን። ከሪያድ አክለል ኸይር ከሚባል እስር ቤት እዛ ውስጥ አብደላ ጋህጣኒ ከሚባል አንድ የእስር ቤት ኃላፊ ከሱ ጋር ሆኖ ነው ኢትዮጵያኖችን ሲገሉ ሲቆፍሩ ሲቀብሩ ስንቱ ነው ኩላሊቱ ፈንድቶ የሞተው የታመመው ስንት አለ። እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? ጭንቅላቱን በብረት የታሰረ ልጅ ራሱ ጭንቅላቱ ላይ ትል ወጥቶበት ሰይድ በድር የሚባል ልጅ ጭንቅላቱ ላይ የተበሳበት ብረት ተልቶ አቤቱታ አቅርባ።
አውዲ መረጃ።
ላቸው ነበረ። ዛሬ ደግሞ ተራው እድሉ የኔ ሆነና ዛሬ ደግሞ እስር ቤት መጥቼ ቁጭ ብያለሁ ማለት ነው። ኢንሻአላህ ደግሞ አላህ ካለ ሁሉም ነገር ይስተካከላል ማለት ነው። ኢንሻአላህ እና እናንተም በዱዓችሁ አትርሱኝ ማለት ነው። ሀባይቢ ወላሂ ሻህንም ራሱ የለኝም ማለት ነው። ሻህን በጣም የለኝም። ይሄን ነገር የግድ ማሳወቅ ስላለብኝ ነው ማለት ነው። ሻህን ስለሌለኝ ነው። እንደምታዩት ህዝቡ በጣም በጣም በሚያሳዝን ሁኔታ ነው ያለው ማለት ነው። ሁላችሁም ዱዓ አድርጉልኝ ባላችሁበት ቦታ ማለት ነው። እና በጣም ያዘናችሁ ልጆች በጣም እንግዲህ ያዘናችሁ አብሽሩ ኢንሻአላህ። ያለሁበትን ሁኔታ እንግዲህ ላሳያችሁ ብዬ ነው። በቀደም ጁማአ ቁርአን ለመቅራት በገባኋት ልብሴ ነው እስካሁን ያለሁት ማለት ነው። አታ ልብስ እንኳን እስካሁን አልቀየርኩም ማለት ነው። المهم ብቻ ይከብዳል እና አብሽሩልኝ፣ በዱዓችሁ ብቻ አትርሱኝ። ወላሂ በዱዓችሁ አትርሱኝ። በጣም ነው።